በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም እንደምን አላችሁ? የአውደ ምሕረት ቲዩብ ተከታታዮች፣ እመቤታችን ቅድስት ድንግል ማርያም በደብረ ቁስቋም ተራራ ላረፈችበት ለዚህ ውድ ታሪካዊ በዓል በሰላምና በጤና አደረሳችሁ እያልን ስለ ደብረ ቁስቋም ከሊቃውንት አንደበት ያገኘነውን አንዳንድ መንፈሳዊ ቁም ነገሮች እንጠቁማችኋለን። Share፣ like፣ comment በማድረግ subscribe፣ የደውል ምልክቷን በመጫን አብራችሁን እንድትቆዩ እናሳስባለን። ደብረ ቁስቋም። ቁስቋም ማለት የተራራ ስም ሲሆን ይህስ እንደምን ነው ቢሉ ጌታችን ኢየሱስ ክርስቶስ ከእናቱ ከድንግል ማርያም በተወለደ በ2 ዓመቱ ድንግል ማርያም ዮሴፍንና ሰሎሜን አስከትላ ከገሊላ ከሄሮድስ ፊት ሸሽታ ወደ ግብጽ ተሰዳለች። በስደቷም ችግር፣ ሐዘን፣ ረሃብ፣ ጽም፣ ልቅሶ ተፈራርቆባታል። ሄሮድስ ሰራዊቱን አሰልፎ ቢያስፈልጋትም ሊያገኛት አልቻለም። በዚህ ጊዜ ከግብር አባቱ ከሰይጣን ባገኘው ምክር በቤተልሔም በገሊላ በይሁዳ አውራጃ ያሉ 14,000 የሚሆኑ ሕፃናትን በሰይፍ አስፈጅቷል። እመቤታችን ግን ከሄሮድስ ሰይፍ አምልጣ በግብጽ በረሃ 3 ዓመት ከ6 ወር ስትኖር ልዩ ልዩ ጸዋትወ መከራ ደርሶባታል። እመቤታችን ከብዙ ስደት ውጣ ውረድ በኋላ ልጇን ይዛ ከአረጋዊ ዮሴፍና ከሰሎሜ ጋር ከካይሮ በስተደቡብ 320 ኪሎ ሜትር ርቀት ላይ በላይላ ግብጽ በምትገኘው በደብረ ቁስቋም በመንገድ ጉዞ ካገኛቸው ድካም 6 ወር ከ10 ቀናት ሰንብተው ያረፉበት ተራራ ደብረ ቁስቋም ይባላል። ኅዳር 6 ቀን እመቤታችን ቅድስት ድንግል ማርያም ልጇን ጌታችን ኢየሱስ ክርስቶስን አዝላ ከአረጋዊ ዮሴፍና ከሰሎሜ ጋራ 3 ዓመት ከመንፈቅ በስደት ከኖሩ በኋላ ቅዱስ ገብርኤል ለዮሴፍ ሕፃኑን የሚሹት ሄሮድስና ሰራዊቱ ሞተዋልና እናቱንና ሕፃኑን ይዘ ወደ ሀገረ እስራኤል ተመለስ። ማቴዎስ 2:19። ይህንን በተናገረው ጊዜ አረጋዊ ዮሴፍ እናትና ልጁን ይዞ ሰሎሜን አስከትሎ ከስደት ወደ ኢየሩሳሌም ሲመለሱ ከደብረ ቁስቋም ተራራ ገብተው በመንገድ ጉዞ ካገኛቸው ድካም ያረፉበት ተራራማ ቦታ ነው። ይችንም የተቀደሰች ቦታ ጌታችን ባርኳት ወደ ናዝሬት ተመልሰዋል። ከብዙ ዘመን በኋላ በኅዳር 6 ቀን አስተጋብኦሙ እግዚእነ ለሐዋርያቲሁ ቅዱሳን ውስተ ዝንቱ ደብረ ቁስቋም ወቀደሰ ታቦተ ወቤተ ክርስቲያን ወሰራ ቁርባነ ወመጥዎሙ ሥጋሁ ቅዱሰ ወደሙ ክቡረ። በዚች በደብረ ቁስቋም ቅዱሳን ሐዋርያቱን ሰበሰባቸው። ታቦትንና ቤተ ክርስቲያንንም አክብሮ የቁርባን መሥዋዕትን ሰርቶ ቅዱስ ሥጋውንና ክቡር ደሙን አቀብሏቸዋል በማለት መዝገበ ታሪክ ይተርካል። ሰማይ ዙፋኔ ምድርም የእግሩ ዙፋኑ ምድርም የእግሩ መረገጫ የሆነ እዚህ ቦታ ይገኛል እዚህ ቦታ አይገኝም የማይባል በቦታ በሁኔታ በጊዜ የማይገታ ምሉ በኩሌ የሆነ አምላክ በዚህ ተራራ ማደሩን ሊቁ ቅዱስ ያሬድ እንዲህ ሲል ያደንቃል። ምንተ እነግር ወምንተ እዜኑ በእንተ ዝንቱ ደብር ምስጢር እስመ ኀደረ ልዑል ውስተ ደብረ ቁስቋም ምስለ ማርያም ድንግል። ስለዚህ ተራራ ምስጢር ምን እናገራለሁ? ምንስ አወራለሁ? ልዑል በቁስቋም ተራራ ውስጥ ከድንግል ማርያም ጋር አድሯልና በማለት ከማድነቅ በቀር እንዲህ ነው ብሎ መናገር እንደማይቻል መስክሯል። ዳግመኛም በመንበረ ጸባኦት በልዑል ዙፋን ተቀምጦ የሚመሰገን አምላክ በዚህ ተራራ አድሮ መመስገኑ የእግዚአብሔር ትሕትናውን የተራራውን ክብሩን ሊቁ እንዲህ ሲል ያደንቃል። መንክር ወመድምም ዘገብረ በደብረ ቁስቋም መንክር ዘይሴባ በአርያም አምላክ ፍጹም ሀደረ ውስቴቱ መድኃኔ ዓለም ዘሃሎ እምቅድም ሀደረ ውስቴቱ ለዝንቱ ደብር ዘአብ ቃል ምስለ እሙ ድንግል ደመና ቀሊል።
በቁስቋም ተራራ የተደረገው ነገር እጹብ ድንቅ ነው። በአርያም የሚመሰገን አምላክ ድንቅ ነው። ቅድመ ዓለም የነበረ የዓለምን መድኃኒት በውስጡ በፍጹም አድሯልና የአብ ቃል ፈጣን ደመና ከሆነች ከድንግል እናቱ ጋር በዚህ ተራራ ውስጥ አደረ በማለት ክርስቶስ የተደረገውን አፈርና ምድር ማክበራችንንና መሳለማችንን ለፈጣሪ ለክርስቶስ ያለንን ክብር ያስረዳል። ዛሬ ሰዎች ተራራን መውጣት እንደ ነውር ቆጥረው ይተቻሉ። ሳያውቁት እንጂ እግዚአብሔር በጸጋ የሚያድርባቸውና በረድኤት የሚገለጥባቸው ቦታዎች በአክብሮ የከበረ የበረከት ምንጭ አድርጓቸዋል። በዚህ መሰረት በብሉይ ኪዳንም ሆነ በሐዲስ ኪዳን ያሉ አማኞች አምልኮት ለመፈጸም፣ ምስክርነትን ለመስጠት፣ ለክብሩ ለመዘመር፣ ቀድሞ ለተደረገላቸው ሆነ ወደፊት ለሚደረግላቸው የእግዚአብሔርን ቸርነት ፈጣሪያቸውን ለማመስገን ለመማጸን እግዚአብሔር ወደ ካከበራቸው ተራሮች ይወጡ እንደነበረ መጽሐፍ ቅዱስ ይመሰክራል። ዘጸአት 2:1፣ ሚክያስ 4:2፣ ማቴዎስ 17:1፣ የሐዋርያት ሥራ ምዕራፍ 3 ቁጥር 1። ስለዚህ የቁስቋም ተራራ እግዚአብሔር በጸጋ ብቻ ሳይሆን በአካል ስላረፈባት እርሱ ባለበት ሁሉ ደግሞ መላእክት ለምስጋና አይለዩምና ተመስግኖባታል። በዚህም አንጻር ይህች ተራራ ዛሬ ድረስ በእናቱ በቅድስት ድንግል ማርያም አማካኝነት እየተመሰገነባት ይገኛል። ዳግመኛም ለመላእክት የማይደክም ብርታትን የሰጠ ድካም የማይስማማው እግዚአብሔር እንደ ደካማ ፍጡር ማረፊያ መፈለጉን ቅዱስ ያሬድ እንዲህ ሲል ያደንቃል። መንግስቱ ሰፋኔት ዘእምቅድመ ዓለም ወልደ ቅድስት ማርያም ሐሰሰ ምዕራፈ ከመድኩም ንጉሥ ዘለዓለም ግሩምም ግሩማን ብርሃነ ሕይወት ዘኢይጸልም ሀደረ ደብረ ቁስቋም ኃይል ወፅን ዘእምአርያም። የቅድስት ድንግል ማርያም ልጅ ዓለም ሳይፈጠር ዘመን ሳይቆጠር የነበረች ጌትነቱ ምልዕት ስፊት ናት። ቅድመ ዓለም የነበረች ፍጽምት የምትሆን ልጅነቱ የባህሪው ናት። የማይጨልም የሕይወት ብርሃን ከግሩማን በላይ ግሩም ዘላለማዊ ንጉሥ ሲሆን እንደ ዱክም ማረፊያን ፈለገ። ከአርያም የሆነ ኃይል ጽን ያለው እርሱ በቁስቋም ተራራ አደረ በማለት የማይደክም ሁሉን ቻይ አምላክ ድካም የሚስማማውን ሥጋ እንደለበሰ ለማጠየቅ ማረፊያ መፈለጉን መስክሯል። ደብረ ቁስቋምንም የእስክንድሪያ ቤተ ክርስቲያን ሊቃውንት በግብፅ የመጀመሪያዋ ቤተ ክርስቲያን ይሏታል። የግብፅ ኦርቶዶክስ ምዕመናን በእጅጉ የሚወዷት ገዳም ስትሆን በዚችም ገዳም በርካቶች መነኮሳት ይገኙባታል። ከቦታዋ ክብር የተነሳ ዳግማዊት ቤተልሔም ይሏታል። በገዳሙ ላይ ቅዱስ ጳኩሚስ ገዳም የገደመ ሲሆን የእስክንድሪያ 23ኛ ፓትርያርክ ቴዎፍሎስ በታናሿ ሕንጻ ቤተ ክርስቲያን ምትክ ታላቅ ካቴድራል ለመስራት ባሰበ ጊዜ እመቤታችን ተገልጻ የልጇ የክርስቶስ ትሕትናውን በገዳሙ እንዲታሰብበት ባለበት እንዲሆን ነግረዋለች። በርካቶች የኢትዮጵያ ሊቃውንት እመቤታችን ከልጇ ጋር ወደ ቁስቋም የመግባቷን ነገር የጻፉ ሲሆን ለምሳሌ አባ ጊዮርጊስ ዘጋስጫ በሰዓታት መጽሐፉ ላይ በስፋት ዘግቦታል። ባሕረ ጥበባት ቅዱስ ያሬድ ጌታችን ከስደቱ ለተመለሰባት ከድካም ሥጋ ላረፈባት ለደብረ ቁስቋም በዝማሬ እንዲህ ሲል ተቀኝቶላታል። ብፅዓን ለኪ ኦ ደብረ ቁስቋም እምኩሎን አድያም እምናዝሬት እስከ ቤተልሔም ዘተጸወነ ላዕሌኪ መድኃኔ ኩሉ ዓለም። ከናዝሬት እስከ ቤተልሔም ካሉ አውራጃዎች ሁሉ የዓለም ሁሉ መድኃኒት ወደ አንቺ የተጠጋ የቁስቋም ተራራ ሆይ ክብር ይገባሻል ሲል የዓለምን ፈጣሪ ያስተናገደች ደብረ ቁስቋም ክብር እንደሚገባት ተናግሯል። ዳግመኛም በቃለ ውዳሴ ጥዑም ይደሉ ሰላም ለእብየኪ ፍጹም አድባረ ቁስቋም ማይደረ ልዑል ዘአርያም፣ በአርያም ያለ የልዑል ማደሪያው የሆንሽ የቁስቋም ተራራ ሆይ ፍጹም ስለሚሆን ክብርሽ በሚጣፍጥ የምስጋና ቃል ሰላምታ ማቅረብ ይገባል ሲል መስክሯል።
በሊአ ሕፃናት ሶበ ሀለ ሄሮድስ አርዌ ሰማይ ምስለ ዮሴፍ አረጋይ ነገደት ቁስቋመ ናዛዚተ ሐዘን በብካይ። የሰማዩ አውሬ ሄሮድስ ሕፃናትን መብላት ባሰበ ጊዜ ከሐዘንና ከለቅሶ የምታረጋጋ ማርያም ከአረጋዊ ዮሴፍ ጋር ወደ ቁስቋም ሄደች። አስረጸት ማርያም አክናፈ ረድኤት አምሳለ ዖፍ ለአሪገ ቁስቋም እየ ከመታቀብ ዘመነ ወአዝማነ ወመንፈቀ ዘመን በከመይቤ መጽሐፍ። ማርያም ወደ ቁስቋም ተራራ ለመውጣት እንደ ወፍ የረድኤት ክንፍ አበቀለች። በመጽሐፍ እንደተናገረ በዚያ በዘመንና በዘመናት በዘመነ እኩሌታ ትጠበቅ ነበር። የእስክንድርያ ሊቀ ጳጳስ ቅዱስ ታኦፊሎጎስ በድርሳነ ማርያም እንዲህ አለ። ይህም ከሀገሮቹ ሁሉ ተራሮች የሚበልጥ ከፍ ያለ ተራራ ነው። በውስጡም ቅዱስ እግዚአብሔር ያድራል። ይህንንም ተራራ የእግዚአብሔር ልጅ ወዶታል አክብሮታልም። ከዓለም ሀገሮች ሁሉ ከተቀደሰች እናቱ ጋር አድሮባታልና ከመላእክት ቤት ያድር ዘንድ አልወደደም። ቢታንያንም አልመረጠም። ከተራራው ላይም ባለችው ገዳም ቤት ውስጥ አደረ እንጂ። ነቢዩ ዳዊት የጽዮን ተራራ ወደደ፣ በአርያም መቅደሱን ሰራ እንዳለ፣ አንተ ተራራ ሆይ የእግዚአብሔር ማደሪያ በሆንክ ጊዜ በኪሩቤልና በሱራፌል መካከል ፍጹም ደስታ ተደረገ። የመላእክት ሰራዊት ቅዱስ የሆነ ፈጣሪያቸውንና ጌታቸውን ይታዘዙና ያገለግሉ ነበር። አንተ ተራራ ሆይ ያደረብህ ጌታችን ስለሆነ ከተራሮች ሁሉ ከደብረ ሲና ይልቅ ከፍ ከፍ አልክ። ጌታችን በደብረ ሲና ባረፈ ጊዜ ፍጹም ደስታ ታላቅ ብርሃን በሆነ ጊዜ መቅረብና መመልከት ከሙሴ በቀር የተቻለ የለም። እርሱም ቢሆን ፊቱን ማየት አልቻለም። ሥጋ ለባሽ ሁሉ እርሱን አይቶ በሕይወት መኖር የሚቻለው የለምና። እኛ ግን አየን፣ ከዚህ ማደሩን ተረዳን። ዳግመኛም ንጽሕት በሆነች በማርያም ዘንድ አየነው። ቅድስት ከሆነች ከእመቤታችን ማርያም ዘንድ በቤተልሔም ስለኛ በተዋሃደው ሥጋ በጨለማና በሞት ጥላ ስር ያለን እኛን ከቸርነቱ ሰውን ከመውደዱ የተነሳ መጥቶ አዳነን። ከዓለም ሁሉ ይልቅ ጣዖታትን በማምለክ ሲበድሉም ወደ ግብፅ ሀገር ወርዶ ከእነርሱ ላይ የመለኮትነትን ብርሃኑን በማብራት ታላቅ የሆነ ክብሩን ገለጠ ሲል ሰፋ ያለ ምስክርነትን ሰጥቷል። እመቤታችን ቅድስት ድንግል ማርያም በዚች ቀን በደብረ ቁስቋም እንዳረፈች ለሁላችንም ሰላም፣ እረፍት፣ በጎነት በቃል ኪዳኗ ይደረግልን። የዛሬ ዓመት በሰላም ያደርሰን። አሜን።